ይህ አዲስ ቅኝት የሚዲያ አገልግሎት ነው።
ብዙ ሰዎች የሚሳም ተራራን ካነበቡ በኋላ አላቅም አንድ ጥያቄ ደጋግመው ይጠይቃሉ። ለምንድን ነው የተቆራረጠው? ለምን አልጨረሰውም? Or ለምን ይህንን አልነገረንም የሚል ጥያቄ ያነሳሉ።
ያው እንደምታውቁት ፍቅረ ማርቆስ ደስታ ከተማችን ይገኛል። ሰባት እና ከዛ በላይ መጽሐፍቶችን ደርሷል።
ፍቅረ ማርቆስ novelist ነው። ግለ ታሪኩን ሊናገርበት መጣ። So he purposely choose to tell his own personal account in the forms of a novel, a fiction ማለት ነው።
ሰላም ለእናንተ ይሁን። የፍቅረ ማርቆስን ከቡስካ በስተጀርባ መጽሐፍ በጣም ከምወዳቸው፣ ደስ ብሎኝ ካነበብኳቸው፣ ከተደመምኩባቸው የአማርኛ ስነ ጽሁፍ ስራዎች አንዱ ነው።
ታገል ሰይፉን እናመሰግናለን። ብናጨበጭብለት አይከፋም። ለታገል ሰይፉ።
አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም www.addisperspective.com ቻናላችንን subscribe አድርጉና ዝግጅቶቻችንን አዳምጡ። አዲስ ቅኝት የሚዲያ አገልግሎት።
ገዛኸኝና ሶስና በጣም በጣም በሚገርም persistence፣ በሚገርም ጽናት ላለፉት ጥቂት ዓመታት በሬዲዮ ፕሮግራማቸው ላይ የሚሰሩት፣ የሚያቀርቡት professional የሆነ የጋዜጠኝነት ስራ በእውነት የማደንቀው ነው። አጨብጭቡላቸው። ሶስና ወደ መድረኩ ጋብዝሻለሁኝ። ከዚህ በኋላ ሶስናና ገዛኸኝ እየተቀባበሉ ወደ እንግዳችን ይወስዱናል። Thank you በድጋሚ ስለመጣችሁ።
ተክሌን እኔም ላመሰግን እወዳለሁ። ተክሌ የሕግ ባለሙያ ይሁን እንጂ ነፍሱ ኪነ ጥበብ ውስጥ ነው ያለው። ስለዚህ ደራሲዎችን ይደግፋል፣ መጽሐፍ በመግዛት፣ በማስተዋወቅ፣ ከዛ ባለፈ ደግሞ እንደዚህ በመጋበዝ። ስለዚህ ተክሌን በጣም አመሰግናለሁ። እናንተም እንድታመሰግኑ።
እንደ ገዛኸኝ አይነት ሰዎች፣ በጣም በሳል ሰዎች እንደ microscopic የሆነውን ውስጣችሁ ያለውን ነገር ማየት ይችላሉ።
ጨለማ በዋጠው ትላንቴ ውስጥ ትዕይንታዊ በሆነ ሁኔታ የሚታየኝ የምስል ድግግሞሽ ነው። ድግግሞሹ ብዙ ዘርፍ ያለው መስሎ ነበር የሚሰማኝ። በሂደት ግን የተረዳሁት ለካ ሕይወት በጊዜ መጠን ሲርቁት የሚለዩት ነው። ብልጭ ሲል መከራና ስቃይ ይታየኛል። ብልጭ ሲል ስኬትና አስተምሮት፣ ደግሞ ብልጭ ሲል ፍርሃትና ውድቀት፣ ብልጭ ሲል መከራና ስቃይ፣ ስኬትና አስተምሮት፣ ፍርሃትና ውድቀት። የህይወት ትዕይንቴ እንደ መድረክ ትርኢት ድግግሞሽ ነው። ለምን፣ እንዴት እየሄድኩ ለምን አልርቅም? ባለ አምስት ገቢር የሆነውና የሚደጋገመው ህይወቴ ግርም አለኝ። ዋናው ገጸ ባህሪ እኔ ነኝ፣ መሬት መድረኬ ናት የሚለን አንጋፋው ደራሲ ፍቅረ ማርቆስ ደስታ የሐመር ሕዝብ ባህል ላይ ባተኮሩት እጅግ ተወዳጅ ተከታታይ ethnographic ልቦለዶች ይታወቃል። ፍቅረ ማርቆስ ከአዲስ አበባ ዩኒቨርሲቲ በኬሚስትሪ ተመርቆ በመምህርነት ወደ ጂንካ በማቅናት በደቡብ ኦሞ ወረዳ ለበርካታ ዓመታት ሰርቷል። በደቡብ ኦሞ ቆይታውም ከሐመር ማህበረሰብ ጋር ተቀላቅሎ በመኖር በህዝቡ ውብ ባህል ተማረከ። ፍቅረ ማርቆስ ታዲያ በማድነቅ ብቻ አልታቀበም። ከመምህርነት ሙያው ጎን ለጎን ያየውንና የሰማውን በጥልቀት አጥንቶ ለመከተብ ወሰነ። በ1987 ዓ.ም. ከቡስታ በስተጀርባ የተሰኘውን ዝነኛ የበኩር ልብ ወለድ መጽሐፉን አሳተመ። ይህም መጽሐፍ በአንባቢዎች እስከ ዛሬ አድናቆትን አግኝቷል። ከዛም ተወዳጅ ልብ ወለዶቹን ኢቫንጋዴ 1990 ዓ.ም. እና የዘርሲዎች ፍቅር 1991 ዓ.ም. አሳተመ። በሚቀጥሉት ዓመታትም አትኩሮቱን ከደቡብ ኦሞ በማዞር አቻሜ 1992 ዓ.ም. እና የንስር አይን 1993 ዓ.ም የተሰኙ ታሪካዊ ልብ ወለዶቹን ለአንባቢዎች አቀረበ። በተጨማሪም Land of the Yellow Bull 1995 ዓ.ም. የተሰኘ የእንግሊዝኛ ልብ ወለድ አሳትሟል። ከዚህ ባሻገርም ጃጋማ ኬሎ የበጋው መብረቅ 2001 ዓ.ም. በሚል ርዕስ የጀግናው አርበኛን የህይወት ታሪክ አስነብቦናል። በደቡብ ኦሞ ዶክመንተሪ ፊልሞች Becoming a Man in Africa 2005 እና አሁን ደግሞ የሚሳም ተራራ የተሰኘ ድንቅ መጽሐፉን ለአመታት በጉጉት ሲጠብቁ ለነበሩ አንባቢዎቹ ይዘው ቀርበዋል። ፍቅረ ማርቆስ ደስታ በረጅም የስራ ዘመኑ ከተሰጡት በርካታ ሽልማቶች መካከል የኢትዮጵያ ጥናትና ምርምር ፍኩይ ሽልማት 1986 ዓ.ም እና የዓለም አቀፍ የአእምሮ ንብረት ድርጅት ሽልማት 1997 ዓ.ም ይገኙበታል። ባለፉት ዓመታትም ኑሮን ባደረገበት በአሜሪካ በአንትሮፖሎጂ ዘርፍ ቦስተን ከተማ የድህረ ምረቃ ትምህርቱን ሲከታተል ቆይቷል። እንኳን ደህና መጣ ፍቅረ ማርቆስ። የኢትዮጵያ ማህበርንም ተክሌንም በድጋሚ አመሰግናለሁና ፍቅረ ማርቆስ ከሚሳም ተራራ ጋር ስንተኛ ጉዞህ ነው የዛሬ?
ሰባተኛ ጊዜ።
ለሚሳም ተራራ ማለት ነው። በየቦታው።
በየቦታው ሰባት ቦታ ሄጃለሁ። ሰባት state ኦች።
እንዴት ነበረ?
ቆንጆ ነበር። ምናልባት ከአሜሪካን ሀገር አብዛኞቹ አሜሪካን ሀገር ነው የተንቀሳቀስኩት በተለያዩ state ኦች። ይሄ የመጀመሪያ ነው። ስለዚህ ተክሌ ወደዚህ እንድመጣ ስላስተባበረ፣ የኢትዮጵያ ማህበር ደግሞ እኔን በማስተናገድ እንደዚህ ልባዊ የሆነ አክብሮትና ልብን በሚነካ ስሜት ስለተቀበለን በጣም በጣም አመሰግናለሁ። ከዛ ውጭ ሶስና አንቺን፣ ገዛኸኝን፣ ዳኒን እዚህ ማግኘቴ ደግሞ በጣም ደስ ብሎኛል። ሁላችሁንም እንኳን አገኘኋችሁ። ይሄ የመጀመሪያ ከአሜሪካን ሀገር ስወጣ ነው። ኢትዮጵያ ሄጃለሁ፣ ሀገሬ ነው ያው እንደምታውቁት። So ለእኔ በጣም ትልቅ ነገር ነው። ወገኖቼ፣ ወንድሞቼ፣ እህቶቼን ከአሜሪካን ሀገር ውጭ፣ ከኢትዮጵያ ውጭ ካናዳ ቶሮንቶ መጥቶ ማየት የሚፈጥረውን ስሜት ልነግራችሁ አልችልም። አገር ማለት ሰው ነው። ሰው ደግሞ የትም ቢሆን ኢትዮጵያዊነትን የሚያስታውስ፣ ልባዊ ኩራት የሚሰጥ፣ ደስታን የሚሰጥ እንደዚህ አይነት የመስተንግዶ፣ የአቀባበል ፍቅር፣ ያ ነው አንድነታችን፣ ውበታችን። ስለዚህ ከልብ ነው የማመሰግነው።
እኛም በጣም እናመሰግናለን። እንግዲህ የሚሳም ተራራን ያነበባችሁ ሰዎች ጥያቄ ካላችሁ፣ አስተያየት ካላችሁ፣ አድናቆትም ካላችሁ በኋላ ሰዓቱ ሲደርስ ታቀርባላችሁ። ከዛ ግን ለሚሳም ተራራ ለውይይት የመነሻ ጽሁፍ አዘጋጅቷል። ጽሁፉን ያዘጋጀው ጋዜጠኛ፣ ጸሐፊ፣ የፊልም ዳይሬክተርና የፔን ካናዳ የቦርድ አባል፣ የ Writers in Exile ኮሚቴ chair እንዲሁም የአዲስ ቅኝትና ሬዲዮ ቴሌቪዥን ፕሮዲውሰር ገዛኸኝ መኮንን ነው። ገዛኸኝን እጋብዛለሁ ጽሁፉን እንዲያቀርብ።
እንግዲህ ይህንን መነሻ ውይይት ሀሳብ ነው የማቀርበው። እናንተ ያነበባችሁ ካላችሁ በመጨረሻ ላይ ውይይት በጋራ እናደርግበታለን። ፍቅረ ማርቆስ ደስታ ቀደም ሲል ወዳጄ ታገል ሰይፉ እንደ ከተማችን እንደሚመጣ ስነግረው በጣም ደስ ይላል እና አንድ ማስታወሻ ብልክለት ደስ ይለኛል ብሎ ነው ይሄንን ቪዲዮ ቀርጾ የላከልኝ።
ከጃፓን ሀገር አንድ ፊልም ሲላክልኝ አንድ ጃፓናዊ በሐመር አካባቢ የሰራውን እና በጃፓን ቴሌቪዥን የተላለፈውን ምንም የእንግሊዝኛ subtitle ስላልነበረው ፍቅረ ማርቆስን መጥራት ነበረብኝ እና እዛ ላይ ያለውን እንቅስቃሴ በሙሉ ከሱ ማብራሪያ እየተቀበልኩ ነበር ጃፓናዊው ሐመርን የሰራሁት። ለቡስካ በስተጀርባ መታሰቢያ እንዲሆን ብዬ ጋልታምቤ የሚባለውን የእሱን ገጸ ባህሪ ነው የ character ኡ ገጸ ባህሪ አድርጌ የሰራሁት። ያንን ፊልም በየሳምንቱ ፍቅረ ማርቆስ ቢሮዬ እየመጣ ይሄ የሚበሉት ነገር ኩርኩፋ ይባላል፣ ይሄ የሚጠጡት ደግሞ ሸፈሮ ይባላል እያለ፣ ይሄ ሲተጫጩ የሚያደርጉት ነው፣ ይሄ እያለ ሁሉን ፍቅረ ማርቆስ እያብራራልኝ ነው ጃፓናዊ ሐመርን የሰራሁት። ስለዚህ መልካምነቱም ሲዲው ላይ አመስግኘዋለሁ። ዛሬ ደግሞ ካናዳ የሚገኙ ነዋሪዎች በሚገኙበት በሚሰበሰቡበት ስፍራ ድጋሜ የማመስገን እድል ስላገኘው አመሰግናለሁ።
ከታገል ጋር በምንሰራ ጊዜ በአዲስ አበባ ማዘጋጃ ቤት በፍቅሬ ያኔ በጣም popular በነበረበትና የእሱ አፍላ የስነ ጽሁፍ ስራዎች በሚወጡበት ጊዜ ይመጣ ነበረ ማዘጋጃ ቤት ስቱዲዮ እና ታገል ደግሞ እነዚህን ግጥሞች ይሰራ ነበር እና እነዚህ ግጥሞች ያን ጊዜ ሲሰሩ እንደገለጸው እሱ ብዙ ድጋፍ አድርጎለታል። ለማንኛውም ታገልንም በዚህ አጋጣሚ ለማመስገን እወዳለሁ። በዚህ መንገድ ከጀመርኩኝ የሚሳም ተራራ መጽሐፍ የታተመው በ2016 ዓመተ ምህረት ነው በእኛ በኢትዮጵያውያን አቆጣጠር ወይም በ2024 በፈረንጅ ማለት ነው። አሳታሚው ዋሊያ አሳታሚ ድርጅት ነው። የገጽ ብዛቱ ደግሞ 224 ገጽ ነው። ይህ ፍቅረ ማርቆስ ደስታ ከዚህ በፊት እንግዲህ የሚታወቀው ቀደም ሲልም በታገል ግጥም ውስጥም እንዳያችሁት ከቡስካ በስተጀርባ በተሰኘውና ትልቅ breakthrough በነበረው በስነ ጽሁፋችን ውስጥ ትልቅ ለውጥ ባመጣው በአጻጻፍ ቴክኒክ፣ በርዕሰ ጉዳይ መረጣ፣ በገጸ ባህሪያት አሳሳል፣ even በ setting ምርጫ፣ በአብዛኛው የሀገራችን የስነ ጽሁፍ setting ምርጫ ወይ በመሃል central ኢትዮጵያን ወይም North ኢትዮጵያን መሰረት የሚያደርግ ነው። በጣም ጥቂት ደራሲያን ደቡብ ኢትዮጵያን፣ በዓሉ ግርማ ምናልባት ፍቅሬ ታስታውስ እንደሆነ በሐዲስ ላይ ወይ በህሊና ደወል ላይ ሱጴ ቦሩን፣ ጨንቻን፣ ታች ጎፋ ማለት ነው፣ ነክቷል። ጋሽ አዲስ በወንጀለኛው ዳኛ እንደዚሁ ወደ ታች ወስደውናል። አብዛኛው ግን የ setting ኦቻችን north ነው ወይም ደግሞ መሀል ላይ ነው የሚያተኩሩት እና ፍቅረ ማርቆስ ከነዚህ ሁሉ በተለየ ሁኔታ ሂዳጣን ብለን የምንጠራቸው፣ የተረሱ የምንላቸው፣ sometime ደግሞ መኖራቸውም የማይታወቅ የእኛኑ ማህበረሰቦች በሚገርም መንገድ በስነ ጽሁፋችን map ላይ አምጥቶ አስፍሯቸዋል። በዚህ የተነሳም የሐመር፣ የጸማይ፣ የኛንጋቶም all እዛ አካባቢ ያሉ ማህበረሰቦች ለአንዴም ለመጨረሻም ጊዜ በኢትዮጵያ የስነ ጽሁፍ ካርታ ላይ ብቻ ሳይሆን በዓለም የስነ ጽሁፍ ካርታ ላይም እንዲሰፍሩ ምክንያት የሆነ ደራሲ ነው እና የፍቅረ ማርቆስ breakthrough ዝም ብሎ እንዲሁ የሚገለጽ ሳይሆን በጣም ትልቅ ማህበረሰባዊ ለውጥ ያመጣ፣ እንዳያችሁትም ጃፓኖች፣ ምዕራባውያን አንትሮፖሎጂስቶች፣ ጋዜጠኞች፣ ፊልም ሰሪዎች ሁሉ በዚህ inspired ሆነው ያንን ማህበረሰብ focus አድርገው story ዎችን እንዲሰሩ ምክንያት የሆነ ደራሲ ነው እና በዚህ በጣም ልናመሰግነው ልናከብረው ይገባል። ምክንያቱም ትልቅ achievement ነው። በፖለቲካ ውስጥ ይሄንን ለውጥ ለማምጣት አብዮት ማካሄድ ያስፈልጋል። የመሬት ላራሹን ለማምጣት የ1966 አብዮት መካሄድ ግዴታው ነበረ በኢትዮጵያ ታሪክ ውስጥ። በስነ ጽሁፍ ውስጥ ደግሞ አብዮት ለማካሄድ እንዲህ ያለ ፍቅረ ማርቆስ እንዳመጣው ያለ የአጻጻፍ ለውጥ ማምጣት ያስፈልጋል እና ለዛ ትልቅ አክብሮት አለኝ። ብዙዎችም ይስማማሉ ብዬ አስባለሁ። ፍቅረ ማርቆስ ደስታ ለምን ደራሲ ሆነ የሚል ጥያቄ ለራሴ ጠይቄ ነው የመወያያ ሀሳቤን ለማቅረብ የፈለኩት። ብዙዎቻችን እዚህ በስደት የምንኖር፣ ከትውልድ ሀገራችን በልዩ ልዩ ምክንያት ወጥተን አሁን እዚህ ያለን ሰዎች፣ ይበልጡን ወደዚህ ያመጣን ብዬ የማስበው ተክሌንም ጨምሮ፣ ምክንያቱም ከአዲስ አበባ ዩኒቨርሲቲ የተማሪዎች ንቅናቄ የ1993 ሚያዝያ ወር ንቅናቄ landmark ሆኖ በዛ መነሻነት ነው ተክሌ ዛሬ ይኸው እዚህ መሀላችን ሊገኝ የቻለው። ስለዚህ ምንድን ነው ከዛ ጀርባ የነበረው ጥያቄ ምንድን ነበረ? ብዙዎቻችንን ሀገራችንን እንድንለቅ እንድንሰደድ ያደረገን ካልን ነጻነት ነው። In general ነጻነት ልንለው እንችላለን። Political ሊሆን ይችላል፣ social ሊሆን ይችላል፣ economic ም ሊሆን ይችላል for that matter። ስለዚህ ነጻነት እጦት ነው። ነጻነት እጦት ከቦታችን ከትውልድ ቀያችን እንድንነቀል ያደርገናል። ፍቅረ ማርቆስ ደስታ በሁሉም ስራዎቹ ከቡስካ በስተጀርባን ጨምሮ ኢቫንጋዲ፣ የዘረሴዎች ፍቅር እና ሌሎቹንም ስራዎቹን ያበረከተልን ቅድም ባልኩት የደቡብ ገለብና ሐመር ባኮ፣ ጸማይ እና ሌሎቹም አካባቢዎች ላይ መሰረት አድርጎ ነው። እዛ ለምን ሄደ? የተወለደው በጎጃም በባህር ዳር ብዙ ጊዜውን ያሳለፈው በመሃል ነው። ለምንድን ነው እዛ ሄደው ካላችሁ፣ ህይወቱን ከቀየረው የኢህአፓ ዘመን እስር በኋላ ከጓደኛው ከተቀጸል ጋር፣ ጓደኛው ተቀጸልን ካጣ በኋላ በዛ ንቅናቄ፣ በዛ ችግር፣ በዛ እስር፣ በዛ torture ምክንያት ከዛ ራሱን ነጥሎ ለመውጣት እና ርቆ ለመሄድ ባደረገው ውሳኔ ነው። ስደት ነው ማለት ነው። ሀገር ውስጥም ቢሆን ፍቅረ ማርቆስ ከነበረበት፣ ከተወለደበት፣ ካደገበት፣ torture ካደረገው፣ ዋጋ ከከፈለበት ማህበረሰብ ተነቅሎ ተሰደደ ማለት ነው። የት ነው የተሰደደው? እዛው ነው የተሰደደው። ከሀገር አልወጣም። ሀገር ቤት ተሰደደ። መጠጊያ ነበረው ማለት ነው። የሐመር ማህበረሰብ የፍቅረ ማርቆስ refugee ነበረ። በክፉ ቀን የተጠጋበት፣ መጠጋት ብቻም አይደለም፣ ከክፉ ነገር መዳን ብቻ አይደለም፣ ሌላ ፍቅረ ማርቆስ ከዛ ውስጥ እንዲወለድ ምክንያት የሆነበት ማህበረሰብ ነው። ፍቅረ ማርቆስ እንደ አዲስ reborn ነው፣ reincarnate ነው ያደረገው። ያለፈው ማንነቱን ይለዋል። ምናልባት በገጽ 25 ላይ እንዲህ ይላል። እስከ ዛሬ ሰይጣንን በአካል አላየሁትም፣ እንደ ሰይጣን በጭካኔ የተሞሉ ሰዎችን ግን አይቻለሁ። ገድለው እንኳን የማይጸጸቱ ይላል። ገድለው ከማይጸጸቱ ማህበረሰቦች ራሱን ነጥሎ alienate አድርጎ የት ነው የገባው? ሐመር። It's a different world። ምንም አይነት ግንኙነት የሌለው፣ ኢትዮጵያ ብለን ከምንጠራው በኢኮኖሚ፣ በማህበራዊ ህይወት፣ በፖለቲካ ኢትዮጵያ እየተባለ portray ከሚደረገው ዓለም እዛው geographical location ውስጥ ለብቻው የሚኖር አዲስ ዓለም ነው ለፍቅረ ማርቆስ ሐመር። ከዛ ውስጥ ነው አዲሱ ፍቅረ ማርቆስ የተወለደው። ከዛ ውስጥ ነው አዲሱ ስራ የመጣው። ስለዚህ ይሄ refugee ስደት የምንለው ጋር በተያያዘ ፍቅረ ማርቆስን ያስገኘልን ስደት ነው ማለት ነው። አዲሱን ፍቅረ ማርቆስ፣ ደራሲውን ፍቅረ ማርቆስ የሰጠን ስደት ነው ማለት ነው። ስለዚህ ስደት is a blessing in disguise። መከራ አለው፣ ችግር አለው፣ ፈተና አለው። ነገር ግን ከፈተና ውስጥ፣ ከችግር ውስጥ ደግሞ አዲስ ማንነት ይወለዳል። ሁላችንም እንደዛ የሆንን ይመስለኛል። እኔ ጋዜጠኝነትን practice ማድረግ በማልችልበት ሁኔታ ላይ ስደርስ ነው ሀገሬን ለቅቄ የወጣሁት። ከዛ እዚህ መጥቼ ደግሞ ያንን እዛ practice ማድረግ ያልቻልኩትን ነገር ለማድረግ በማደርገው ጥረት ውስጥ ነው ከሶሲ ጋር አዲስ ቅኝትን practice እያደረግን ቅድም ተክሌ እንዳለው persist ለማድረግ የፈለግነው because we love it። አሁን ገንዘብ አመጣ አላመጣ ምናምን አይደለም። Because we love it። ስለዚህ ልባችን መዝገብ ባለበት፣ ልብ ባለበት በዚያ መዝገብ አለ፣ መዝገብ ባለበት በዚያ ልብ አለ እንደሚለው በዛ ምክንያት ነው የምትቆ። ስለዚህ ስደት ውስጥ ስትወጣ መከራውን ቢኖር ስደቱን ቢኖር ግን የምትወደው ከሆነ ትሰራዋለህ። ፍቅሬ በስደት ውስጥ አዲስ ማንነትን አዲስ ስራን ሰጥቶናል። ከነዚህ ገድለው ከማይጸጸቱ፣ ሸሽቶ ያመለጠው፣ ከነመኖራቸው ተረስተው ሂዳጣን እየተባሉ በራሳቸው ንጹህ ዓለም ከሚኖሩ የደቡብ ኦሞ ኢትዮጵያውያን ሐመሮች ዘንድ ነው ፍቅሬ የ ethnographic novelist ሆኖ የተወለደው ማለት ነው። ፍቅረ ማርቆስ ሞትን ካመለጠ በኋላ ዳግም ትንሣኤ የመሰለ ሕይወትን ደግሞ ኖሯል። አንዱ ከኢህአፓ ዘመን ሞት አምልጦ ከሐመር ማህፀን ዳግም የተወለደበት ነው ብያለሁ። ምናልባት ማስታወሻ ላይ። በነገራችን ላይ በመጽሐፍ ውስጥ ስለ ፍቅረ ማርቆስ ከዚህ በፊት የማላቀው ለእኔ አዲስ መረጃ በኢህአፓ ውስጥ ዋጋ የከፈለ መሆኑን፣ መታሰሩን፣ መንገላታቱን፣ መገረፉን፣ ጓደኛውን ማጣቱን፣ እሱም almost ከሞት አፋፍ መትረፉን በዚህ ስራ ላይ ነው ያየነው። ከዛ በፊት የነበሩት novel ኦች ውስጥ ያ የሞተው የባቢሎን ነው አይደለም የሚሉት Rastas፣ ይሄ የምዕራቡን ዓለም የቅኝ ግዛቱን ዓለም ባቢሎን ይሉታል። እንግዲህ አዲሱ ደግሞ የተስፋው ምድር ማለት ነው። ስለዚህ የተስፋው ምድር ታሪክ ብቻ ነው የነገረን ፍቅሬ በሁሉም ስራዎቹ። አሁን ወደ ባቢሎን ተመልሶ፣ ወደ ጠፋው ዘመን ተመልሶ በዛ ውስጥ ፍቅረ ማርቆስ፣ the old ፍቅረ ማርቆስ ምን ይመስል እንደነበረ ለእኔም አዲስ በሆነ መንገድ ነው ያየሁትኝና በኢህአፓ ዘመን አላቅም፣ በእድሜ ስገምት የነበረው ፍቅሬ በዛ ዘመን እንግዲህ young ሆኖ ነው ኢህአፓ ውስጥ involve ያደረገው ማለት ነው። ተቀጽል ስንት ዓመቱ ነበር? ምናልባት 14?
15።
15 አይደለም? 15። እና በጣም ትንንሽ ሆነው በልጅነት እንግዲህ አዲስ አበባ እንደሚነግሩን አምፖል በመስበርም ሄድና ይሄንን ደብዳቤ አድርስ ወይ እንደዚህ አድርግ፣ እዛ ጋር ቀለም ቀባ ምናምን በሚባል እንቅስቃሴ ውስጥ ወጣቶቹ ልጆች involve ያደርጉ ነበር። ፍቅረ ማርቆስና ተቀጸልም ተጠልፈው እዛ ውስጥ ገብተዋል። ግን at the end of the day ከዛ ሁሉ ፈተና በኋላ ፍቅሬ በህይወት ተርፎ ታሪኩን ለመንገር በቅቷል ማለት ነው። በህይወት የቀረው ውለታውን አደራውን አስቀጥሏል። ስለዚህ በዚህ ሊመሰገን ይገባልና የኢህአፓን ታሪክም ብዙዎች እየጻፉ ነው። አሁን ተከታታይ non fiction ኖች፣ memoir ኦች እየተጻፉ ነው። የነ ህይወት ተፈራን የነ ቆንጂትን ጨምሮ ሌሎች በርካታ መጽሐፎች ተጽፈዋል። ፍቅሬ ብዙ ሳይሄድበት ግን በአንዲት ምዕራፍ በሚገርም ሁኔታ የዛን ዘመን መከራና ፈተና ቁልጭ አድርጎ ነው ያሳየን። እና አንዳንድ ጊዜ ስለ አንድ የመከራ ታሪክ ለመጻፍ ብዙ መልፋት አለብን ወይ? ስንት ገጽ ነው መጻፍ ያለብን? የአና ፍራንክ ታሪክ በ Second World War ከተጻፉ ታሪኮች ሁሉ ዛሬም ድረስ እንደ አዲስ የሚነበብ፣ ዛሬም ድረስ እንደ አዲስ የሚታተም የሆነበት ምክንያት ምንድን ነው ካላችሁ፣ it's not about the number of pages or ወይም ደግሞ ብዙ በማለት አይደለም። በጥቂት ነገር በማይረሳ መንገድ አንድን ዘመን መግለጽ ይቻላል። እና ፍቅሬ ይሄንን በሚገባ ተወጥቷልና ይሄንን appreciate ላደርግ እፈልጋለሁ። ስለ ethnographic novel እና ethnographic novelist ራልፍ ኒኮላስ የሚባል ጸሐፊ ይሄን ይላል። Ethnography ማለት የተወሰነን የማህበረሰብ ወይም ህብረተሰብ ክፍል ነጥሎ የሚያጠና ወይም ይህ ጥናት የሚካሄድበት ሂደት ነው። Process። ዘመነኛው ethnographic ሙሉ ለሙሉ የተመሰረተው በመስክ ስራና anthropologist ኡ፣ because ፍቅሬ is an anthropologist፣ ወይም የስነ ማህበረሰብና ስነ ሰብእ አጥኚው ራሱን ሙሉ ለሙሉ ለዚያ ባህል ከሚያስገዛበት አልፎም ራሱን ከሚዘፍቅበት፣ immerse ከሚያደርግበት experience የሚወለድ ነው። ፍቅረ ማርቆስ ደስታ ከዚህ አንጻር ራሱን በሐመር ባህል፣ ማንነት፣ ማህበረሰብ፣ መልክዓ ምድር ሙሉ ለሙሉ የዘፈቀ፣ በዚያውም ባህል የተጠመቀ ሰው ሆኖ ነው የመጣው። I hope የሐመር ማህበረሰብ የሚጠይቀውን ማንኛውንም ሐመር፣ ማናችንም ሐመር መሆን እንችላለን አይደለም? ሐመር በጣም ደግ ማህበረሰብ ነው። Doesn't matter what color you have, doesn't matter what background you have፣ ሄደህ እዛ የሚደረገውን አድርገህ በከብት ጀርባ ዘለህ ደሙን ጠጥተህ ጃፓኑ እንደሆነው፣ ጃፓኑ ማን ሁን አውልቅ ተባለ፣ አወለቀ፣ ምንም እንዳያስቀር። ከዛ በኋላ process ኡን አለፈ። He become ያን ማን ነው ያ ጀርመናዊ ሐመር ሆኖ የቀረ? ኢቮ ስትራይከር። እዛ ሆኖ ወልዶ ምን ብሎ ይቀራል ማለት ነው። ሐመር ትሆናለህ። ይሄ በጣም adaptive የሆነና ማንንም ሰው ለመቀበል የሚችል በጣም ስልጡን የሆነ ማህበረሰብ ነው። ፍቅሬ በዚህ ውስጥ ሁሉ አልፎ ሐመር ሆኗል። ፍቅረ ማርቆስ ስነ ጽሁፋችን ተቸንክሮ ከኖረበት፣ ቅድም ብያለሁ፣ ከኖረበት የገጸ ባህሪ፣ የታሪክ ሜዳ ድግግሞሽ፣ የ setting ድግግሞሽ ማለት ነው። የርዕሰ ጉዳይ መቸክ፣ የቸከ ርዕሰ ጉዳይ ነበር። Especially በ1970s፣ 1980s ይወጡ የነበሩ መጽሐፎች በአብዛኛው በ realism ላይ የተመሰረቱ፣ ተመሳሳይ ገጸ ባህሪያትን role የሚያደርጉ፣ ለምሳሌ እንደው ለአብነት ለመጥቀስ፣ ምን ያህል እንደሚደጋገም ለማሳየት፣ የሐዲስ የሚባለውን የበዓሉ ግርማን መጽሐፍ አንብባችኋል የምታስታውሱ ካላችሁ፣ የህሊና ደወል ነው ሐዲስ ተብሎ በአዲስ መልክ የመጣው። እዛ ላይ ያለው ሐዲስ ሳህሌ መምህር ነው። ሱጴ ቦሩ ነው የሚያስተምረው። በዓሉ ግርማ የተወለደበት የገጠር ቀበሌ ኢሉባቡር ውስጥ። ሌላኛው ደራሲ የሺጥላ ኮከብ፣ I think አሁን ዶሰኛው የሚል መጽሐፍ አለ የምታስታውሱት ከሆነ። ዶሰኛው is same setting፣ መምህር ነው ምናምን፣ ታሪኩ በተወሰነ difference በስተቀር ተመሳሳይ ነው እና በጣም repetitive የነበሩ የሐዲስ አለማየሁ ወንጀለኛው ዳኛም አላቸው ተመሳሳይ።
አዲስ አበባ ዩኒቨርሲቲ ወደ ደቡብ ወደ ቴፔ
የሄደ መምህር Exactly።
ዋና ገጸ ባህሪያት ናቸው።
ስለዚህ ምናልባት አላቅም፣ በዓሉ ግርማ ወንጀለኛው ዳኛ በዓሉ ግርማ በጋሽ አዲስ influence ተደርጎ ነው እንዳንል፣ ወንጀለኛው ዳኛ የወጣው ሐዲስ ከወጣ በኋላ ነው በህትመት ደረጃ። ጋሽ አዲስ ወንጀለኛው ዳኛ ቀድሜ ጽፌያለሁ ነው የሚሉት። ያሳተሙት ግን ከፍቅር እስከ መቃብርና ከየልምዣት በኋላ ነው። ስለዚህ ከጋሽ አዲስ ወስዷል እንዳንል በዓሉን፣ ግን ተመሳሳይነት ግን ታያላችሁ። እና ከዚህ አይነቱ የቸከ ወይም ተደጋግሞ ጥቅም ላይ፣ cliché ነው የሚሉት በስነ ጽሁፍ፣ ተደጋግሞ ጥቅም ላይ የዋለ ነገር መንጭቆ በማውጣት፣ ድሮ ታውቃላችሁ ላንድ ሮቨር የሚባል መኪና ነበረ እና ሮዴታ የሚባል የጭቃ ማርሽ አለው አይደለም? አንተም ጠቅሰዋል ሳሙኤል መጽሐፍ ላይ። እና የጭቃ ማርሽ አስገብቶ ከገባበት ማጥ ወይም ቅርቃር ውስጥ መንጭቆ ነው ያወጣው ማለት ነው። ያንን የቸከ ያጻጻፍ የርዕሰ ጉዳይ የታሪክ ሁኔታ ማለት ነው። ስለዚህ በዚህም በሩጫ ከጀግናው አትሌት ምሩጽ ይፍጠር፣ ምናልባት ይፍጠር the shifter ስለሚሉት ምዕራባውያኑ ጋዜጠኞች ምሩጽ ይፍጠርን በሞስኮ ኦሎምፒክ ሁለት በ5,000 እና በ10,000 ሁለት ሜዳል ስላመጣ፣ ከዛ ደግሞ አሯሯጡ ልክ shift የሚያደርግበት እንትን አለ እና ይፍጠር the shifter ይሉታል። ማርሽ ቀያሪ ማለት ነው። እና ማርሽ ቀያሪ ነው ፍቅሬ ማለት ነው። በስነ ጽሁፋችን ደግሞ ማርሽ ቀይሯል። ልክ ጂጂ በቅርቡ ዘመን ሙዚቃችን ውስጥ ማርሽ ቀያሪ ሆና እንደመጣችው፣ አዲስ አይነት አዘፋፈን፣ ያልተለመዱ አይነት ግጥም ወይም lyrics በሙዚቃ ውስጥ እንዳመጣችው፣ ፍቅሬም በስነ ጽሁፍ ውስጥ ያልተለመደ አይነት ርዕሰ ጉዳይ፣ ያልተለመዱ አይነት ገጸ ባህሪያት ይዞልን መጥቷል ማለት ነው። የቡስካ በስተጀርባ በ1987 ለህትመት ሲበቃ በቅጡ 200 ገጽ እንኳን አይሞላም። I think ኖቬላ ወይም ቤሳ ልቦለድ በምንለው ምናምን ነው። ስለዚህ ቤሳ ልቦለድ የሚለው ማለት ነው ደበበ ሰይፉ። ስለዚህ ቤሳ ልቦለድ ውስጥ ሊወድቅ ይችላል። ግን ግዝፈቱ የአንድ ሙሉ novel ያህል ነው። Once ካነበብነው በኋላ መቼም ልንረሳው በማንችል ሁኔታ ነው ውስጣችን ታትሞ የሚቀረው። ከአዲስ አበባ ዩኒቨርሲቲ፣ ብዙ ጊዜ አዲስ አበባ ዩኒቨርሲቲ የቋንቋዎች የተማርኩበትም department ስለሆነ የቋንቋዎች ጥናትና ተቋም reserved ነው። አዲስ በሚመጡ ስራዎች ላይ ወዲያውኑ እንትን አይሉም፣ አስተያየት ለመስጠት ወዲያውኑ positively welcome ብሎ ለመቀበል reluctant ናቸው። ቡስካ በስተጀርባ ግን immediately ነው penetrate አድርጎ አዲስ አበባ ዩኒቨርሲቲ ቋንቋዎች ጥናት ተቋም ነው የገባው። የዘሪሁን አስፋው ነፍሱን ይማር፣ የእሱንም በኋላ ምናልባት ትነግረናለህ። የጋሽ ዘሪሁንንም እንትን ያገኘው ማለት ነው። ከዛ በኋላ ግን ከዩኒቨርሲቲው ጀምሮ በአጠቃላይ ማህበረሰቡ በኩል ደረጃ ነው የተቀበለው መጽሐፉን። ፍቅረ ማርቆስ ከ solid scientist ነት ነው የሚጀምረው። Professional journey ው he is a solid scientist, he's a chemist። ያጠናው ኬሚስትሪ ነው። ግን all of a sudden የምናገኘው the other end ነው። Anthropologist ሆኖ ነው። ልክ shift ኡ ከኬሚስትሪ ወደ አንትሮፖሎጂ፣ ከ north ወደ south እንደሄደው፣ ታሪኩን እንደወሰደው ከኬሚስትሪ ከ natural science ወደ social science shift ያደርጋል እና he become an anthropologist። እዛው ሀመር ውስጥ እየኖረ ራሱን የስነ ማህበረሰብ ባለሙያ ነው የሚያደርገው። በዛ ውስጥ ተምሮ አሁን ዛሬም እንግዲህ በሱ ዘርፍ ይመስለኛል PhD ን አይደለም የሰራው እና ትልቅ የሙያም ራሱ በ academic shift ነው ያደረገው ማለት ነው። እና ሁለቱ እንዴት አይነት ኬሚስትሪ እንዳለው በኬሚስትሪ በ natural science እና በ social science መካከል እንግዲህ ትነግረናለህ። ራሱ የ mind shift ይፈልግ እንደሆነ እና it's kind of paradigm shift ነው ማለት ነው። እና ethnography ያደረገው ጉዞ አስደናቂና የብዙዎችን አስተሳሰብም የቀየረ ነው፣ የራሱን ብቻ ሳይሆን። ከዚህ በኋላ ፍቅረ ማርቆስ አከታትሎ ኢቫንጋዲን በ1990፣ የዘረሴዎች ፍቅር በ91፣ አቻሜን በ92፣ የንስር አይንን በ1993 በተከታታይ ለአንባቢያን ሲያደርስ የትረካ አቅሙ፣ የመቼት አመራረጡ፣ የጭብጥ ጥልቀቱ እያደገና እየረቀቀ ነበር የሄደው። Land of the Yellow Bull በእንግሊዘኛ ሲታተም ደግሞ የምዕራባውያንና የሩቅ ምስራቅ ሰዎችን ሁሉ ትኩረት ስቧል። ድርሰቱ ብቻ ሳይሆን ዛሬም ድረስ በሀገሪቱ ወሳኝ የፖለቲካ፣ የኢኮኖሚና የማህበረሰብ ጉዳይ ላይ ሚና የሌላቸው የደቡብ ህዝቦች የምዕራባውያን ተመራማሪዎችና ጋዜጠኞችን፣ ታሪክ ጸሐፊዎችን ትኩረት እንዲያገኙ አስችሏል። እዚህ ላይ ፍቅረ ማርቆስን አንድ ጥያቄ መጠየቅ አለብኝ። ምናልባት በኋላ ሊመልሰው ይችላል። በእነዚህ ተከታታይ ስራዎች ውስጥ የፈጠራቸው ገጸ ባህሪያት በተመለከተ፣ የፈጠረውን setting፣ specially ኢቫንጋዲ የሚለው የሐመር ይሄ የምሽት ጭፈራ ምንድን ነው ለ outside audience ኡ የሚሰጠው ትርጉም፣ specially ለምዕራባዊው፣ ለቱሪስቱ፣ ለ academic ኩ አይደለም፣ ማህበረሰብን ሊያጠና ለሚሄደው አይደለም። በተለይ ለቱሪስቱ ምን አይነት ትርጉም ነው የሚሰጠው? ኢቫንጋዲ ዝም ብሎ ሜዳ ላይ እየጨፈሩ እንደ ጥንታዊ ዘመን በቃ እንደፈለጉ አስረሽ ምቺው የሚሉበት ነገር ነው ወይስ ባህላዊ ፋይዳ ያለው ነገር ነው? እንዴት ነው ምዕራባዊ perceive ያደረገው፣ ቱሪስቱ perceive ያደረገው? Negative implications የለውም ወይ በኋላ ላይ ራሱ ከማህበረሰቡም ጋር በተያያዘ? ምክንያቱም ሐመር ድሮ ፎቶግራፍ አይነሳም፣ ልብስ አይለብስም። አሁን ዛሬ ልብስህን ስጠኝ የሚል ሐመር መጥቷል። ካሜራ ይዘህ ከሄድክ አምጣ ሊልህ ይችላል። ፎቶ አብሬህ ልነሳና ክፈል ሊልህ ይችላል። Shift ነው፣ ሰው ልጅ ይለወጣል። ግን ቱሪዝሙ በራሱ positive ነገር ብቻ ነው ያመጣው ወይስ ሌላም implication አለው የሚለውን ፍቅሬ ሊነግረን ይችላል በኋላ። የሚሳም ተራራን ለምን በዚህ ቅርጽ ጻፈው? Why ፍቅረ ማርቆስ choose this form to tell his story? እሱ አንዱ ለመጠየቅ የፈለግኩት እሱ ነው። ምናልባት memoir ነው፣ ግን ለእኔ ከ memoir ይልቅ ወይም memoir ከሚሉት biography አለ፣ ስለ አንድ ሰው በሌላ ሰው የሚጻፍ ታሪክ ማለት ነው። Autobiography አለ፣ ራሳችን ስለ ራሳችን ግለ ታሪካችንን ስንጽፍ ማለት ነው። Memoir ደግሞ እንግዲህ በምናስታውሳቸው በትውስታዎቻችን ላይ ተመስርተን የምንጽፈው ግለ ታሪክ ነው። ግን necessarily autobiography ወይም biography የሚከተለውን አይነት structure ተከትለን ላንሄድ እንችላለን። የሚሳም ተራራ ለእኔ biographical novel ሆኖ ነው የታየኝ ከ memoir ይልቅ። እና biographical novel የሚለውን define እንዴት እንደሚያደርጉት ብጠቅስ ደስ ይለኛል። The biographical novel is a genre or a genre of novel which provides a fictional account of a contemporary of historical person's life, like other forms of biographical fiction. Details are often trimmed or reimagined to meet the artistic needs of the fictional genre, the novel ይላል። ለእኔ የሚሳም ተራራ biographical novel ነው። ፍቅረ ማርቆስ novelist ነው፣ ቅድም ተስማምተናል። An accomplished novelist ነው፣ ethnographical novelist ነው። የሚሳም ተራራን በዛ የ novelist አቅሙ፣ የመተረክ ብቃቱ፣ ታሪክ የመንገር ችሎታው ግለ ታሪኩን ሊናገርበት መጣ። So he purposely choose to tell his own personal account in the forms of, you know, a novel, a fiction ማለት ነው። ብዙ ሰዎች የሚሳም ተራራን ካነበቡ በኋላ፣ አላቅም፣ ካላችሁ በኋላ ትነግሩኛላችሁ። አንድ ጥያቄ ደጋግመው ይጠይቃሉ። ለምንድን ነው የተቆራረጠው? ለምን አልጨረሰውም? Or ለምን ይህንን አልነገረንም የሚል ጥያቄ ያነሳሉ። ምክንያቱም he's a novelist። በ novel ውስጥ ሁሉ ነገር አይነገርም ወይም ሁሉ ነገር አይጻፍም። አሰስ ገሰሱ ሁሉ አይገባም መጽሐፍ ውስጥ። የደራሲው ስራ መምረጥ ነው። ከዚህ ውስጥ የትኛው ነው ታሪክ ውስጥ መካተት ያለበት፣ ሲካተትስ በምን መንገድ ነው መካተት ያለበት የሚለው የደራሲው ምርጫ ነው። That is his craft። የሱ craft፣ የሱ ጥበብ የሚለካው ከህይወት ውስጥ የሚገባውን መርጦ ያንን በትክክል shape አድርጎ መጽሐፍ ውስጥ ማካተት ሲችል ነው። እና ፍቅረ ማርቆስ በሚገባ መነገር ያለባቸውን የህይወቱን አንጓዎችና አጽቆች መርጦ እዚህ ውስጥ አካቶልናል እንጂ ፍቅረ ማርቆስ በ200 ገጽ አይደለም ታሪኩ ሊነገረን የሚገባው። ምናልባት በ2000 ገጽ ከዛም በላይ ሊሆን ይችላል። If he choose to tell us በ autobiography ወይም በ traditional የታሪክ አጻጻፍ መንገድ ልንገራችሁ ካለ። ግን purposely ምንድን ነው ያደረገው? በዚህ መንገድ ሊነግረን ፈልጓል። ለምን መረጠ?
ቅድም እዛ definition ኑ ላይ እንዳልኩትኝ በዚህ አይነት አጻጻፍ ውስጥ trim ተደርገው ተቆርጠው የሚወጡ የታሪክ ክፍሎች አሉ። ወይም ደግሞ reimagine የሚደረጉ፣ እንደ አዲስ ምንድን ነው፣ እንደ አዲስ ድጋሚ visualize የምናደርጋቸው። ምክንያቱም ያለፈ ነገር ላይ ተመስርተን ስንሰራ ያለፈውን ቃል በቃል ማስታወሻ ካልያዝን፣ ምን ካላልን ወይ record የተደረገ ነገር ከሌለን reimagine ነው የምናደርጋቸው። እሱ ደግሞ የፈጠራ ሰው ነው። ስለዚህ አንዳንዶቹን ታሪኮች ምን አድርጓቸዋል? Reimagine አድርጓቸዋል። ስለዚህ ፍቅሬ reimagine ሲያደርግም trim ሲያደርግም በማወቅም ወይም ሆን ብሎም ቆርጦ ያስቀራቸው የታሪክ ክፍሎች አሉ ማለት ነው። ስለዚህ ያንን የመሙላት ሚና የማን ነው? የአንባቢው ነው የሚሆነው ማለት ነው። ወይም ደግሞ በ personal ታሪክ ውስጥ የተነገሩንን ታሪኮች ሄደን the other side cross check ማድረግ ሊጠበቅብን ነው። ገዛኸኝን character አድርጎት ከሆነ በመጽሐፍ ውስጥ ስለ ገዛኸኝ ዝም ብሎ የሆነች መረጃ ሰጥቶ ካለፈው ሄደህ ገዛኸኝን አናግረህ፣ በጋዜጠኝነት እንደሚደረገው ማለት ነው። Balance የምንለው አለ አይደለም? የዚህን ሰውዬ ታሪክ ከተናገርክ to make balance የዛኛውንም side of story መናገር አለብህ። ከዛ በኋላ audience ህ ሙሉ ስዕል ይኖረዋል። ይሄ ነው። ስለዚህ ከቅርጽ አንጻር ሆን ብሎ ይሄንን መርጧል ብዬ አስባለሁኝ። ዝርዝሮች በእያንዳንዱ ነቁጥ እንዲነግረን በመደበኛው ግለ ታሪክ እያንዳንዱን ነቁጥ እንዲነግር ይጠበቅበታል። እሱ ግን እያንዳንዱን ነቁጥ ላለመናገር ይሄንን ያደረገ ይመስለኛል። አይደለም ካለ እንግዲህ ፍቅሬ በኋላ ይነግረናል ማለት ነው። ምናልባት ግለ ታሪካቸውን በልቦለድ ቅርጽ ከጻፉ ደራሲያን፣ ቀደም ካሉ ደራሲያን መካከል ሩሲያዊው ደራሲ ማክሲም ጎርኪ ወይም አሌክሲ ማክሲሜቪች ይጠቀሳል። Trilogy ዎች አሉት። ልጅነት፣ ከቤተሰብ ወደ ህብረተሰብ፣ ዩኒቨርሲቲዎች የሚሉ ተከታታይ መጽሐፎች አሉት። አንባችኋቸው ይሆናል። ቀደም ባለው ዘመን በ hard cover እየታተሙ ኢትዮጵያ ውስጥ ይሰራጩ ነበር፣ ይነበቡ ነበር። በኋላ ላይ ግን ማክሲም ጎርኪ ምንድን ነው ያደረገው? እነዚህን ልቦለዶች ከጻፈ በኋላ በልቦለድ ውስጥ ነው ራሱን character ያደረገው። በኋላ ግን Gorky on Literature የሚል መጽሐፍ ጻፈ። Gorky on Literature ን ሲጽፍ በልቦለድ ውስጥ የነገረንን የሳለውን ማክሲም ጎርኪን real ኡን ጎርኪ በዚህኛው በ Gorky on Literature ላይ አመጣው። ማክሲም ጎርኪ የት ነው የተወለደው? እያንዳንዱን የህይወቱን ነቁጥ በዚህኛው ላይ ነገረን። ፍቅሬ እንደዛ ለማድረግ ወደፊት ሀሳብ ይኖረው ከሆነ እሱንም እንደ ጥያቄ እንዲያዝልኝ እፈልጋለሁ። I think ማሳጠር እየጨረስኩ ነው። ይህን አይነቱን አጻጻፍ ፍቅሬ ከዚህ በፊት በጻፈው የበጋ መብረቅ በሚባለው የጀነራል ጃገማ ኬሎ non-fiction ስራ ውስጥ biography ነው፣ ግን still touch አለው ብዬ አስባለሁ። እኔ ያው የ novelist ነቱ ተጽዕኖ ሁሌም በሚሰራቸው ስራዎች ውስጥ አለ። ሆን ብሎም ይሁን ምናልባት እንግዲህ naturally ም ያ ነገር አለ ብዬ አስባለሁ። የበጋው መብረቅን ያነበባችሁት እንደምታስታውሱት የማይረሳ መጽሐፍ ነው። ምናልባት የብዙ ሰዎች ታሪክ በዛ መንገድ ላታነቡት ትችላላችሁ። ምናልባት ጋሽ ሳህለ ስላሴ ይመስሉኛል ባሻ ቅጣው የሚል አንድ መጽሐፍ አላቸው፣ ታስታውሰዋለህ? እና እንደሱ ነው። እና ምናልባት ህይወትን እንደ ትልቅ ተውኔት፣ ሰውንና የሰውን ልጅም እንደ ተዋናይ ከመመልከት ሼክስፒራዊ አስተሳሰቡ የመነጨ ይሆን ወይም እላለሁኝ። ምክንያቱም መሬት መድረኬ ናት፣ ዋናው ገጸ ባህሪ እኔ ነኝ፣ አእምሮዬ ደራሲ፣ ህሊናዬ ደግሞ አዘጋጅ ነው። በኔ በባለ አምስት ገቢር ትንሽ የህይወት ትርኢት ሼክስፒር በሳላት የዓለም መድረክ ደግሞ ከተዋናዮቹ አንዱ እኔ ነኝ ይላል በመጽሐፉ መግቢያ ላይ ፍቅረ ማርቆስ በዚሁ መጽሐፍ ላይ። ስለዚህ እኔ ምን ብዬ ደግሞ ልጠይቀው እወዳለሁ፣ ለመሆኑ እውነት ለፍቅረ ማርቆስ ምንድን ናት? ምክንያቱም ተውኔት ከሆነ ተውኔት ውስጥ እውነት በጥሬው አይደለም የሚቀርበው። ህይወትን በጥሬው ስንኖር ነው እውነትንም በጥሬው የምንገልጸው። ህይወትን ተውኔት ናት ብለን perceive ካደረግን እውነት ምንድን ናት ህይወትን እንደ ተውኔት ለተቀበላት ሰው የሚለውን ጥያቄ ማስከተሉ አይቀርም። እና የሚሳም ተራራ እንደ ፀሐይ ፍንትው ብለው የሚታዩ አንዴ ከተዋወቅናቸው ጨርሰው ከህሊና የማይጠፉ ገጸ ባህሪያት ያሉበት ነው። እንግዲህ ወደፊት በሚገባ እንትን አደርጋለሁ፣ ግን ለማሳረግ ስደትን በተመለከተ ፍቅረ ማርቆስ መነሻዬም ላይ ብያለሁ። ስደትን በተመለከተ ፍቅረ ማርቆስ በሚገርም ሁኔታ የተለያዩ ሀሳቦችን አንስቷል። ስደት ብርቁ አይደለም። ከባህር ማዶ ወደ አዲስ አበባ፣ ከባህር ዳር ወደ አዲስ አበባ፣ ከዛ ወደ ደቡብ ኦሞ ተሰዷል። ከኖረበት ካደገበት ባህል ተነጥሎ በአዲስ ባህል በማያውቀው ቋንቋ ውስጥም አድጓል፣ ኖሯል። ልዩነቱ ሐመር ሲሰደድ አዲስ ዓለም ንጹህ ህይወት ነው የተቀበለው። የአሜሪካ ስደቱ ግን የገነባውን ለረዥም ዓመት ያገኘውን ነገር ያጣበት፣ including ትዳሩን ቤተሰቡን ጭምር ያጣበት የስደት አጋጣሚ ነው የሆነው። ነገር ግን በዚህ ውስጥ ሁለት መሰረታዊ ጥያቄዎችን ያነሳል። ትዳር በስደት ዓለም ምንድን ነው? ለምንድን ነው ሰዎች ትዳር የሚፈቱት? ባለትዳሮች ህግን፣ እዚህ ሀገር የሚሰጠንን የነጻነት ህግ እንዴት ነው ጥቅም ላይ የሚያውሉት? ምናልባት ተክሌ ከህግ አንጻር እዚህ ላይ reflect ሊያደርግ ይችላል። ባለትዳሮች እዚህ ሀገር ሲመጡ አይ መብቴ ነው፣ አገር ቤት እያለን ትዳርን ለመፍታት ወይ ሽማግሌ ጋር እንሄዳለን፣ ወይ ካህን ጋር እንሄዳለን፣ ወይ የሆነ traditional remedy ነበረን። እዚህ ከመጣን በኋላ ግን ያ የለም። ስለዚህ ያለን ምርጫ ምንድን ነው? ያለን tool ምንድን ነው? 911 ነው or yeah። ስለዚህ at a spark ማለት ነው እንግዲህ በቃ ልክ ስልኳን ከደወልክ በኋላ that is the end of your whole life ማለት ነው። ስለዚህ እሱን ለመወሰን እንዴት ነው የምንደፍረው? በመጀመሪያ ደረጃ መብት የሚለውን፣ ህግ የሚለውን የሚሰጠንን መብት እንዴት ነው perceive የምናደርገው እዚህ ሀገር ተሰደን እንደምንኖር ሰዎች? እና ትክክል ነው ወይስ? ሰዎች ያንን ውሳኔ ከወሰኑስ በኋላ፣ ትዳራቸውን ካጡ በኋላ በትክክል ትክክል ነኝ ብለው ነው እስከ መጨረሻው የሚያምኑት? እሱን አናቅም። ፍቅሬ ነግሮናል። ተደወለ፣ ከቤት ተባረረ፣ ጎዳና ላይ ወደቀ። Big man፣ የምናከብረው፣ ለሰማይ ለምድር የከበደው፣ የምንወደው ደራሲ all of a sudden አንዲት ፓርክ ውስጥ ጎዳና ተዳዳሪ ሆኖ አገኘነው። What does that tell us እንደ ማህበረሰብ? ለምንድን ነው እንዲህ ያለ ውሳኔ የምንወስነው በስደት ዓለም ስንመጣ? ምንድን ነው የተለወጠው? በአኗኗራችን፣ በአስተሳሰባችን፣ በማንነታችን ውስጥ የተለወጠው ነገር ምንድን ነው? ፍቅሬ ጥያቄ ነው ያስቀመጠው። ይሄን ሆኛለሁ። በእርግጥ we have to ቅድም እንደነገርኳችሁ balance ለማድረግ the other side of the story ማወቅ አለብን። ከተከተለው የአጻጻፍ ቴክኒክ አንጻር ማየት የቻልነው የእሱን version of the story ነው። So the other version of the story ለማወቅ ወይ በ detail ሊነግረን ይገባል። ከባለቤቱ ጋር በተፈጠረው ነገር argue ሲያደርጉ እያንዳንዱን detail በ dialogue አይተን okay ሴትዮ ይሄን ያደረገችው በዚህ ምክንያት ነው፣ እሱ የሚያደርገው በዚህ ነው ብለን ልንል እና የህሊና ሚዛን ልንሰጥ ይገባል። ወይም ደግሞ ወደፊት የሚጽፍልን ከሆነ ደግሞ በ detail ደግሞ ይነግረናል። ዞሮ ዞሮ ግን እሱ አሁን ጥያቄ ጭሮብን ጥሎብን አልፏል። በስደት እንደዚህ ሆኗል። ይሄ ትልቁ የስደት ዓለም ፈተና ነው። ሁለተኛ ስለ ስደት ያነሳው ጥያቄ እንደ ማህበረሰብ ከህይወት ይልቅ ለሞት ነው ዋጋ የምንሰጠው የሚል ነው። በአጭሩ ሳስቀምጠው አንድ ሰው መከራ ላይ ወደቅኩኝ እንዲህ ሆንኩኝ ቢለን we don't care። ሞተ ሲባል ግን ኮታችንን አሳምረን፣ ነጠላችንን አሳምረን፣ ቀሚሳችንን አሳምረን ለቀብር እንወጣለን እና we make his funeral beautiful። ግን ማድረግ ያለብን ቀብሩ ህይወቱን ነው ጥሩ ማድረግ ያለብን ሞቱን ነው? ያስ ለሰውየው ምንድን ነው የሚፈይድለት የሚለው ነገር በጥያቄ መልክ ቀርቧል። በግልጽ ብሎታል። ስለዚህ ይሄንን ጥያቄ ለእናንተ እተዋለሁኝ። I think ለመወያያ ከበቂ በላይ የተናገርኩ ይመስለኛል። አመሰግናለሁ።
ይህ አዲስ ቅኝት የሚዲያ አገልግሎት ነው።
በድጋሚ እንደገና ከኋላ ለመጣችሁት እዚህ እንድገኝ ለጋበዙኝ ለተክሌ፣ ለኢትዮጵያ ማህበር፣ ለገዛኸኝ እና ለሁላችሁም እዚህ በቶሮንቶ ነዋሪ ለሆናችሁት፣ ከሌላ አካባቢም ለመጣችሁት ያለኝን ልባዊ አክብሮት መግለጽ እፈልጋለሁ። እስከ ዛሬ ድረስ በተለያየ ቦታ እንደነገርኳችሁ ሰባት ስቴቶች ሄጃለሁ። ኢትዮጵያም ሄጄ ነበር። መጽሐፉን በተመለከተ የተለያየ አስተያየቶችን ሰጥቻለሁ። የተለያዩ አስተያየቶችን ሰምቻለሁ። ሁሉም የሚያስደስቱ ናቸው። ዛሬ ግን የቀረበው በጣም በጣም detail ነው። አንዳንዴ ደስ ይላችኋል። ለምን እንዳለቀሳችሁ አንድ ቻርልስ ቻፕሊን ይመስለኛል በዝናብ መሄድ እወዳለሁ ይላል። ምክንያቱም እምባዬን ሌላ ሰው አያየውም ይል ነበር። እንባችሁን ሌላ ሰው ላያየው ይችላል። አንዳንዴ ዝናብ ትመኛላችሁ፣ ምክንያቱም ብዙ ላይገባው ይችላል ብላችሁ ታስባላችሁ። So ጥሩነቱ ግን እንደ ገዛኸኝ አይነት ሰዎች፣ በጣም በሳል ሰዎች እንደ microscopic የሆነውን ውስጣችሁ ያለውን ነገር ማየት ይችላሉ። ደግነታችሁን፣ ሰላማዊነታችሁን፣ ፍቅራችሁን፣ ጽናታችሁን፣ ወድቃችሁ መነሳታችሁ ለሌሎቹ ብርታትና ጥንካሬ እንዲሆን ቀናኢ የሆነ በጎነት ውስጣችሁ እንዳለ ያዩላችኋል ማለት ነው። So ዛሬ ገዛኸኝ ያቀረበው በጣም በሚደንቅ ሁኔታ እኔ እሄድበታለሁ ወይም አንዳንድ ጥያቄዎች ሲነሱ ለዛ መልስ ይሆናል ብዬ የማስበውን ነገር በጣም ሄደበትና በጣም ነው የደነቀኝ። በጣም ነው ያደነቅኩት ገዛኸኝን። ሁለት ሰዎችን አውቃለሁ። ተክሌ አዲስ አበባ ዩኒቨርሲቲ የዛኔ ነውጥ በሚፈጥርበት ጊዜ፣ ተማሪውን በሚያስተባብርበት ጊዜ ያንን ትኩስ ወጣት እንደ እንትን እንደ አዲስ አበባ፣ አዎ፣ ይህ trend breaker የሚባሉ አሉ ሰዎች። Trend breaker ማለት ያለውን ስርዓት ያለውን ነገር የመቀየር ብቃት ያላቸው ሰዎች ናቸው። እና ተክሌ አዲስ አበባ ዩኒቨርሲቲ ብዙ ወጣቶች በጣም በጣም ደርግን በጣም በሚቃወሙበት ጊዜ ለውጥ እንዲመጣ፣ ነፃነት እንዲመጣ የመናገር፣ ግቢ ውስጥ ያሉ ወታደሮች እኛን ሊጠብቁን አይገባም፣ ነፃነታችን ይሰጠን በግቢያችን፣ ግቢያችን ቤታችን ነው ምናምን የሚል ነገር በነበረበት ሰዓት ያንን movement ሲመራ የነበረ አንደበተ ርቱዕ በጣም የማስታውሰው ኢትዮጵያ studies እንትኑ ላይ ቆሜ፣ ከላይ ቆሜ እሱ ተከቦ የዩኒቨርሲቲው administration ሲንቀጠቀጥ ምንድን ነው ለነዚህ የሚመለሰው፣ የሚጠይቁት እኮ ጥያቄ እንደ አለት የከበደ ነው በሚሉበት ሰዓት ያየሁት ነው። ነገር ግን ራሱን ህይወቱን ትናንት ስጠይቀው ነበር። ተክሌ፣ አንተ ወደ ኬንያ ባትሰደድ ኖሮ፣ በዛን ጊዜ ባያሯሯጡት ኖሮ ምናልባት በኢትዮጵያ ውስጥ እንዴት ነው ይህ paradigm shift የሚፈጥሩ ሰዎች በጣም ከፍተኛ ለውጥ በሀገር ውስጥ ሊያመጡ ከሚችሉት፣ dominate ሊያደርጉ ከሚችሉት እና በጣም ቀናኢ የሆነ ነገር ልክ እዚህ መጥቶ mobilize እንዳደረገው በኢትዮጵያ ውስጥ ትልቅ ሰው ይሆን ነበር። አሁንም ትልቅ ሰው ነው። ነገር ግን በስልጣን ደረጃ ምናልባት አገር ሊመራ፣ አዲስ አበባ ዩኒቨርሲቲን የመራ አገር ይመራል። ይህንን ማመን አለባችሁ። እነ ጥላሁን ግዛው ከነ መንግስቱ ኃይለማርያም ከነ መለስ ዜናዊ የበለጠ ታሪካቸው የጎላ ነው። ለምን? ያንን ወጣት ትውልድ የመሩ ናቸው። የወጣቱን ፍላጎት ተረድተው መልክ አስይዘው እንመርጥሃለን አንተ ምራን ተብለው የተባሉ ናቸው። ስለዚህ ተክሌ እዚህ ሆኖ ለሚያደርገው ነገር እኔንም ስለጋበዘኝ እንደገና መጥቼ ማየት ስለቻልኩ፣ ወደፊት ደግሞ as a character በጣም strong የሆኑ ኢትዮጵያውያን ራሳቸውን ብቻ ሳይሆን ሌሎችን መቀየር የሚችሉ፣ ስሜታቸውን ለመግለጽ ወደ ኋላ የማይሉ ሰዎች አርአያ ሊሆን የሚችል ነው ብዬ አምናለሁኝ። ሌሎችም አላችሁ፣ እነ ዳኒ ያላችሁ፣ ሁላችሁንም ከልብ አመሰግናለሁ። እንግዲህ ስለነገዛኸኝ፣ ስለ ሶስና፣ ሶስናንም ታሪኮችን በሚገባ ስላነበበች፣ ሁሉም እዚህ ላይ የተሳተፉት በመቅረጽ በጣም ከልብ አመሰግናለሁ። እንግዲህ ገዛኸኝ ስላነሳው ምናልባት ethnographic novel እሱ ቅድም ጠቅሶታል። ዲሲፕሊኑን እንንገራችሁ። የ ethnographic novel ለመጻፍ የተወሰኑ ዲሲፕሊኖች አሉት። አንደኛው የተመራማሪው ከማህበረሰቡ ጋር አብሮ መኖር ያስፈልጋል። Ethnographic novel ለመስራት ጎረቤት ሆናችሁ ወይም ከርቀት በግምት ሳይሆን አብራችሁ መብላት፣ አብራችሁ መጠጣት፣ አብራችሁ አንድ መሆን ያስፈልጋችኋል።
ይህ አዲስ ቅኝት የሚዲያ አገልግሎት ነው።